ብዙዎቻችሁ የገኒ ቤተሰብ reality show ቤተሰቦች ተከታታዮች፣ እያንዳንዳችሁ እኛን የምትወዱን፣ ስለኛ የምትጨነቁ፣ ስለኛ የሚያገባችሁ በጠቅላላ የቅዱስ ውጤት ምን ሆነ ብላችሁ ደጋግማችሁ ደውላችሁልኛል። በ comment ላይም በጣም ገልጻችሁልኛልና ሙሉ ቤተሰቡ ተወያየበት በጉዳዩ ላይ ከተነጋገርንበት በኋላ የቅዱስ ውጤት ምንም ሆነ ምን ወደ እናንተ መምጣት መለቀቅ ስለነበረበት ውጤቱን ለቀንላችኋል። በጣም አስጨናቂ ጊዜ ነበር። ቤተሰቡ እጅግ በጣም አስጨናቂ፣ ልባችን ቀጥ ያለበትን ጊዜ ለማሳለፍ ተገደናል። የቅዱስን ውጤት ከማየታችን 20 ደቂቃ በፊት እጅግ በጣም በለቅሶና በልመና የታጀበ የጸሎት ጊዜ ነበረ። ፈጣሪን እጅግ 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 በጣም ለመን ነው፣ ተማጸን ነው፣ እንዳያሳፍረን፣ አንገታችንን እንዳያስደፋን በጣም በጣም ለምነነዋል። በጣም የሚገርመው 6 ሰዓት ሲሆን እያንዳንዱ የቤተሰቡ አካል ስልኩን አውጥቶ በጭንቀት፣ በለቅሶ፣ በስጋት ወደ ኔትወርኩ ለመግባት በጣም ሞክረናል። በሰዓቱ የኔትወርክ መጨናነቅ እጅግ ስለነበረ ስልካችን ወይም ደግሞ ወደ ቅዱስ በ password ኡ የቅዱስ ውጤት ጋር ለመግባት በጣም ተቸግረን ነበረ። በመጨረሻም እነኛን ሁሉ የምጥ ጊዜ ካሳለፍን በኋላ የቅዱስን ውጤት አየነው። የልጄ የቅዱስ ሙሉጌታ ውጤት ምን ሆነ? ሙሉ ቪዲዮውን እዚህኛው ቻናል ላይ ሳይሆን የራሱ የባለ ጉዳዩ የልጄ የቅዱስ ሙሉጌታ ዩቲዩብ ቻናል ላይ ለቅቄላችኋለሁ። ሙሉ ቪዲዮውን ለማየት የፈለጋችሁ ሁሉ ዩቲዩብን subscribe እያደረጋችሁ ገብታችሁ እታች description እና comment ላይ ባስቀመጥኩላችሁ link መሰረት ገብታችሁ ዩቲዩብን subscribe ካረጋችሁ በኋላ ገብታችሁ ውጤቱን እንድታዩ አደራላችኋለሁ። የልጄ የቅዱስ ሙሉጌታ ውጤት ምን ሆነ?
የአዲስ ዘመን ብስራት ሲሰማ፣
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ እንኳን አደረሳችሁ።
የጥራት አርማ።